تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن
ጾም ምንድን ነው? ጾም በምንልበት ጊዜ هو التعبد لله بترك المفطرات من طلوع الفجر الثاني إلى غروب الشمس። ጾም ስንል ወይም ስያም ስንል በቋንቋ ደረጃ አልኢምሳክ ማለት ነው። በቋንቋ ደረጃ መታቀብ ወይም መቆጠብ ከአንድ ነገር ስያም ይባላል ማለት ነው። إني نذرت للرحمن صوما فلن أكلم اليوم إنسيا እንደሚለው ማለት ነው በቁርአን ላይ። فإما ترين من البشر أحدا فقولي إني نذرت للرحمن صوما። ስለዚህ ሰውም የሚለው ኢምሳክ ማለት ነው በቋንቋ ደረጃ። ሸርዓን ትርጉሙ ምንድነው? እሱ በሸሪዓ አንጻር التعبد لله بترك المفطرات ለአላህ ስብሓነሁ ወተዓላ መገዛት ነው። አላህን ስብሓነሁ ወተዓላ መገዛት ነው የሚያስፈጥሩ ነገሮችን በመተው من طلوع الفجر الثاني ከፈጅር الثاني የሚባለው ወይም ደግሞ እውነተኛው ፈጅር ከወጣበት ሰዓት አንስቶ ኢላ غروب الشمس እስከ ፀሐይ መጥለቂያ ድረስ ያለው ማለት ነው። ወይም هو الإمساك عن المفطرات፣ هو الإمساك عن المفطرات ከሚያስፈጥሩ ነገሮች የሚበሉ የሚጠጡና የመሳሰሉ ጾምን ከሚያስፈጥሩ ነገሮች ሁሉ መታቀብና መቆጠብ ነው። من طلوع الفجر إلى غروب الشمس ከፈጅር ከወጣበት አንስቶ እስከ ፀሐይ መጥለቂያ ድረስ ባለው ጊዜ ውስጥ ማለት ነው። ነገር ግን በአብዛኛው ጊዜ ሰዎች ወይም በተለያዩ ቦታዎች ላይ ታዕሪፍ ሲደረግ ኢምሳክን ብቻ ይጠቅሱና ተዓቡድን ይተዋሉ ይላሉ። ተዓቡድ ዋናው ዋናው መሰረቱ ነው። አንድ ሰው ከሚያስፈጥሩ ነገሮች ራሱን የሚያርቅና የሚያገል ቢሆን እንኳን ለአላህ ስብሓነሁ ወተዓላ ለመገዛት ብሎ ነይቶ ካልሆነ ይህ ነገር ምንም የሚያስገኝለት ጥቅም የለም ማለት ነው። ስለዚህ التعبد لله بترك المفطرات አላህን ስብሓነሁ ወተዓላ መገዛት ነው የሚያስፈጥሩ ነገሮችን በመተው من طلوع الفجر إلى غروب الشمس ፀሐይ እስከምትጠልቅ ድረስ ያለው ማለት ነው። ሌላው ጾም መቼ ነው ግዴታ የተደረገው የሚለው ሲሆን فرضت الصيام في السنة الثانية من الهجرة ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ በወጡ በሁለተኛው ዓመት ላይ ነው። በሁለተኛው ዓመት ላይ ሻዕባን አካባቢ ላይ ነው አላህ ስብሓነሁ ወተዓላ ረመዳንን መጾም ግዴታ ያደረገው ማለት ነው። ስለዚህ ጾምን መጾም ግዴታ ተደርጎ የተደነገገው ነብዩ ሰለላሁ ዐለይሂ ወሰለም ወደ ሂጅራ በወጡ በሁለተኛው ዓመት ነው ማለት ነው።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.